ሩሲያ ኢትዮጵያ የነበረባትን ከ163 ሚሊዮን ዶላር በላይ ውዝፍ ዕዳ ሰረዘች። ሩሲያ በተጨማሪም የመልካ ዋከና ኤሌክትሪክ ኃይልን ለመጠገን ድጋፍ ለማድረግም ተስማምታለች። ይህ ይፋ የሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በተወያዩበት ወቅት ነው። ሩሲያ የኒውክሌር ኃይልን ለሰላማዊ ሁኔታ መጠቀም የሚያስችል ግንባታን ጨምሮ በትምህርትና ኢንቨስትመንት ላይ ከኢትዮጵያ ጋር አብራ ለመስራት መስማማቷን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ገልጸዋል።
ቀደም በመልካ ዋከና hydroelectric power ማመንጫ ላይ ድጋፍ የተደረገ መሆኑ ይታወሳል። እሱንም ለማደስ በተለይም ደግሞ በኢንቨስትመንት ዘርፍ በማዕድን፣ በአበባና አትክልት፣ ፍራፍሬ የመሳሰሉ ልማቶች፣ በማዕድን፣ በባቡር ኢንቨስትመንትና በመሳሰሉት ኢንቨስት ለማድረግ፣ ኢንቨስትመንቱን ለማስፋፋት የራሻ ባለሀብቶች ኢንቨስተሮች ወደ ኢትዮጵያ እንዲመጡ ድጋፍም እንዲያደርጉ ስምምነት ላይ ተደርሷል። ከዛ በሚልቅ ደረጃ ደግሞ በኢትዮጵያ ላይ ከአሁን ቀደም የነበረው ዕዳ ወደ 163.5 ሚሊዮን ዶላር ዕዳ ስረዛ ሆኖ ወደ ልማት እንዲውል እንደዚሁ ስምምነት ላይ ተደርሷል።
ጠቅላይ ሚኒስትር ዶክተር አብይ እና ልዑካኑ በሩሲያ ቆይታቸው የሁለትዮሽና ባለብዙ ዘርፍ ውይይቶች እንዲሁም ስምምነቶች ውጤታማ እንደነበሩም የፕሬስ ሴክሬታሪ ኃላፊው ተናግረዋል።
ከሁሉም ግንኙነት ከተደረገባቸውም ከዛም ባሻገር የተናጠል መድረኮችም ነበሩ። በእነዚህ ተናጠል መድረኮች እና የሁለትዮሽ ግንኙነቶች ክቡር ጠቅላይ ሚኒስትሩም ያደረጉት፣ የውጭ ጉዳይ ሚኒስትሩም፣ የሳይንስና ቴክኖሎጂም፣ እንደዚሁም የሚዲያ ሚና በአፍሪካና ራሽያ ግንኙነት ላይ በሚል የነበረው ፎረምም ተካሂዷል። እነዚህ በአጠቃላይ ሲወሰዱ ስኬታማ ናቸው፣ ውጤታማ ናቸው፣ ተጨባጭ ውጤትም የተገኘባቸው፣ የጋራ መግባባትም ላይ የተደረሰባቸው ስለሆኑ አጠቃላይ ጉዞው ስኬታማ ናቸው።